ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። ባለፈው ሳምንት ዝግጅታችን ሸማቂው ኮማንዶ የተሰኘው የብርጋዴር ጀነራል ተፈራ ማሞ መጽሐፍ ላይ ዳሰሳ ማድረግ ይታወሳል። ፕሮግራሙን እንደወደዳችሁት በተለያዩ መንገዶች የገለጻችሁልኝን በርካታ አድማጮቼን እያመሰገንኩና መጽሐፉ የት እንደሚገኝ ለጠየቃችሁኝ ከኢትዮጵያ ውጭ የምትገኙ አንባቢዎች አማዞን ላይ እንደምታገኙት እየገለጽኩ ወደ ዛሬው ጉዳያችን ላምራ። በምድር አሜሪካ መነጋገሪያ ወደሆነው የፕሬዝዳንት ጆ ባይደን አስገራሚ ቃለ መጠይቅ። ፕሬዝዳንት ባይደን ከሰሞኑ በፊላደልፊያ ግዛት ከሚሰራጨው WURD የተሰኘ የጥቁሮች ሬዲዮ ጋር ቃለ መጠይቅ አድርገው ነበር። ቃለ መጠይቁን ያደረገችላቸው ጋዜጠኛ አንድሪያ ሎፉል ሳንደርስ እንድትጠይቅ ከተሰጧት ጥያቄዎች ውጪ ጠይቃለች በሚል በደረሰባት ጫና የስራ መልቀቂያ በማስገባት ስራዋን መልቀቋ ተነግሯል። ባይደን በቃለ መጠይቁ ወቅት እኔ በጥቁር ፕሬዝዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ሴት ነኝ ማለታቸው ይታወሳል።
I am proud to be, as I said, the first vice president, first black woman, served with a black president. I'm proud of the role of the first black woman in the Supreme Court. There's just so much that we can do because together there's nothing. Look, this is the United States of America.
ጾታቸውንም የቆዳ ቀለማቸውንም ሳይጠየቁ መልሰው የተሳሳቱት ባይደን እንዲህ አይነቱ አስደንጋጭ ስህተት ውስጥ የገቡት ለምን እንደሆነ እያነጋገረ ይገኛል። ጃጅተው ነው፣ አንዳች የአእምሮ ሕመም እክል ይዟቸው ነው ከሚሉ አስተያየቶች የአሁኑ ባይደን ባይደን ራሳቸው አይደሉም፣ ተቀይረዋል፣ ሮቦት ናቸው እስከሚሉ የሴራ ትንተናዎች እየተሰሙ ነው። እነዚህን ትንተናዎች በሌላ ጊዜ የምመለስባቸው ሆኖ ለዛሬ የመረጥኩላችሁ የሕግ ባለሙያውና የወግ ጸሐፊው አሳፍ ኃይሉ ከጆ ባይደን Promise Me Dad: A Year of Hope, Hardship and Purpose የተሰኘ መጽሐፍ በመነሳት ፕሬዚዳንቱ ስልጣን ለምን ሙጭጭ እንዳሉ የተነተነበትን ጽሑፍ ነው። እንድታደምጡ እንጋብዛለሁ። ቃል ያበረታው፣ ቃል ያሰረው እና የስልጣን አፋፉ ላይ ያደረሰው መሪ። በ2017 ከታተመው ከዚህ የአሜሪካው ፕሬዝዳንት ጆ ባይደን መጽሐፍ ውስጥ አንዳንድ ውስጤን የነኩኝ ነገሮችና ስለ ጸሐፊውም ግለ ታሪክ የዛሬ ዓመት ገደማ የተወሰነ መጣጥፍ አጋርቼ እንደነበር ትዝ ይለኛል። ሰሞኑን ደግሞ በእርጅና ምክንያት ጃጅተው በትክክል መራመድና መናገር የተሳናቸውን የዚህን መጽሐፍ ደራሲ ጆ ባይደንን ለዳግመኛ ተጨማሪ 4 ዓመታት የስልጣን ዘመን መሪ ሆኜ እቀጥላለሁ ብለው በድርቅና የገቡበትን አነጋጋሪና አስገራሚ ግብግብ ሳይ መለስ ብዬ መጽሐፋቸውን መገላለጥ ጀመርኩ። እኚህ ሰውዬ በ81 ዓመት ዕድሜያቸው ከሚገባው በላይ አርጅተዋል። በትክክል ቆመው መራመድ እስኪያቅታቸው ድረስ ጃጅተዋል። ብዙዎቹ የአሜሪካ ፕሬዝዳንቶች ከስልጣን ሲሰናበቱ ራሱ ያላቸውን ዕድሜና የአቋም ይዞታ ብናይ አሁን ሌላ 4 ዓመት በስልጣን እቆያለሁ ብለው ከሚንገታገቱት ጆ ባይደን የተሻለ ወጣትነትና የዕድሜ አቋም ላይ ነበሩ። ምናልባት በጣም አረጀ ተብሎ የሚታማው የመርሳት ችግር አልዛይመር ተጨምሮበት ሮናልድ ሬገን እንኳ 8 ዓመት ሀገሪቱን መርቶ ሲሰናበት ከአሁኑ ጆ ባይደን ጋር ሊነጻጸር በማይችል ንቁ ቁመና ላይ ነበር። እንደ ጄኔራል አይዘንሃወር ያለ እጅግ የተከበረ ፕሬዝዳንት term ኡን ጨርሶ ከወረደ በኋላ ፓርቲውን በአንዳንድ ጉዳዮች በመደገፍ፣ በማማከር፣ ቀጣይ እጩ ፕሬዝዳንቶችን በመጠቆምና ከጎናቸው በመቆም ወዘተ ዓመታትን አሳልፎ ሳይጃጅ እንዳማረበት ነው ያለፈው። ዛሬ ስልጣን በለቀቁ በ20 ዓመታቸው የምናገኛቸው እንደ ቢል ክሊንተን ያሉ የቀድሞ ፕሬዝዳንቶችን ራሱ ቢታዩ አሁን ለሁለተኛ term በዋይት ሀውስ ካልቆየሁ ብለው ለገላጋይ ካስቸገሩት ከአዛውንቱ ጆ ባይደን የበለጠና የተሻለ የንቃት ደረጃና አካላዊ ብቃት ላይ የሚገኙ ሰዎች ናቸው። ባራክ ኦባማማ ልጃቸው ይሆናል በእድሜ ከተሰላ። ታዲያ እኚህ ገንዘብም ስልጣንም ስምም ያልጎደለባቸውና ሁሉንም ያዩት የ81 ዓመት አዛውንት እንዲህ መናገርና መራመድ እስኪሳናቸው በመሪነት መንበር ላይ ሞቴን ያድርገው ብለው ለያዥ ለገናዥ ማስቸገራቸው ከምን የመጣ ይሆን? ይህ አይነቱ በስልጣን ላይ ተጣብቆ የመቅረት ፍላጎት ነገር በአሜሪካኖቹ ዘንድ አልተለመደም። በታሪካቸው ምናልባት በፍራንክሊን ዴላኖ ሩዝቬልት ዘመን የሁለተኛው የዓለም ጦርነት ወቅት ስለነበር ሁለት term ማለትም ለ8 ዓመት በስልጣን ቆይተው ሶስተኛም ደገሙ።
ለአራተኛ ምርጫ ቅስቀሳ ላይ ያሉ ሩዝቬልትን ጦርነቱም ሳያልቅ ሞት ቀደማቸው። በእርሳቸው እግር ኋላ በጦርነቱ ማብቂያ በጃፓን ላይ የኒውክለር ቦምብ የጣሉት ምክትላቸው የነበሩት ሃሪ ትሩማን ተተኩ። ከዚያ የጦርነት ወቅት የሩዝቬልት የስልጣን ቆይታ ውጪ በአሜሪካኖች ታሪክ ስልጣን ላይ ሙጭጭ ካላልኩ ብሎ የተገለገለ መሪ እስካሁን አላጋጠመም። እንዲያውም አሜሪካኖች በደስታ ነው ስልጣናቸውን ሲለቁ የሚታዩት። የስልጣን ዘመናቸውን ሳይጨርሱ በፈቃዳቸው የለቀቁም አሉ። በዚህ ልዩ የዲሞክራቲክ ባህላቸውም የሚኮሩ ናቸው። የአሁኑ ጆ ባይደን ግን ወደ አውሮፕላን ያለ ድጋፍ ሊወጡ ሲጣጣሩ፣ ከአንዴ ሶስቴም አራቴ በካሜራ ፊት እየወደቁ፣ በባዶ ሜዳ ጉልበት ከድቷቸው እየተከረባበቱ፣ በቅርቡ ደግሞ በቲክታክ ላይ በጣም በአስቂኝ መልኩ በመሪዎች ፊት ፈሳቸውን መቋጠር አቅቷቸው ሲያንደቀድቁ ሁሉ ነው የሚታዩት። ይሄ የባይደን ታሪክ የአፍሪካ ጉድ ቢሆን እኮ ችግር አልነበረውም። እስከ መጨረሻዋ ጠብታ ለስልጣን እየተጋደልክ መኖር አፍሪካዊ ተፈጥሮ ነው። የሚገርም ነገር አይኖረውም ነበር። የሱዳኑ ሳልቫኪር በመሪዎች መሃል ብሔራዊ መዝሙር እየተዘመረ ባንዲራው ሳይወርድ በቁማቸው በሱሪያቸው ላይ ሽንታቸውን ወደ መሬት ሲያንቆረቁሩት ጋርዶቻቸው በቅሌት መሬት ተከፍታ ብትውጣቸው ሲመኙ ይታያሉ። ሳልቫኪር ፑቲን ጋር ሄደው earphone ለመሰካት የበሉት መከራና መሬት ሲወድቅባቸው ደግሞ አጎንብሰው ለማንሳት ተስኗቸው የታዩበት አዋራጅ ክስተት ከራሽያዎች አልፎ ዓለምን ሲያስቅ ነበር። እኛ አፍሪካኖች ከሰለጠነው ሰው ይልቅ ለአራዊት የቀረበ የስልጣን እሳቤ ያለን ህዝቦች ነን። አንበሳው አርጅቶ በሌላ ጉልበተኛ አንበሶች ተወግሮ ተደቁሶ ተዋርዶ ካልተባረረ በቀር ስልጣኑን በገዛ ፈቃዱ ለሌላ አያስረክብም። የእኛ የስልጣን እሳቤ ለዱር አውሬዎች የቀረበ ነው። አሜሪካኖቹ ግን እንደኛ አይደሉም። ሲጀመሩም እንደ ሀገር ሪፐብሊክ ሆነው ነው። ስልጣን መገደብ እንዳለበት አምነው ነው። ስለሆነም ነው በሰላምና በስርዓት አንዱ ለሌላው ስልጣኑን በፈቃደኝነት እየለቀቀ ዲሞክራሲያቸውን ያስቀጠሉት። ታዲያ የጆ ባይደን ነገር ሲታይ ከነጭ ቆዳቸው ስር የሆነ የአፍሪካ ዘር አለባቸው ወይ የሚያሰኝ ነው። የሚናገሩት ሀሳብ ጀምረው ይጠፋባቸዋል። በአንዱ ጣቢያ ላይ የሌለ ጣቢያ መቀላቀል ከጀመሩ በጣም ቆዩ። አንዳንዴ ጆ ባይደን የ catatonic disorder ተጠቂም የሚመስሉበት አጋጣሚ አለ። በአንድ ቦታ ላይ ድንገት እንቅስቃሴን የሚቆጣጠር የአእምሮ ሲስተማቸው ስራውን ያቆማል። ባሉበት ቆመው ተቸክለው ይቀራሉ። በአንዱ አጋጣሚ ሂላሪን እየተቀበሏት ነው። ሁለት እጃቸውን ዘርግተው አቀፏት እና ግን እንዳቀፏት ቀሩ። ልታላቅቃቸው ብትሞክር፣ ክንዳቸውን ብትጎትት ብትጎተጉት እርሳቸው በየት በኩል ይስሟት? ይህን ሁሉ እያሰብኩ ነው ይህን የጆ ባይደንን መጽሐፍ በድጋሚ መገላለጥ የጀመርኩት። በአንድ ቦታ ላይ ጆ ባይደን ከባራክ ኦባማ ጋር በምክትልነት 8 ዓመት በዋይት ሀውስ ቆይተው በመሰናበቻቸው ዋዜማ ላይ ባራክ ኦባማ በግሉ ቢሮ አስጠርቶ የጠየቃቸውን ጥያቄ አስታውሰው ጽፈዋል። ባራክ ኦባማ "ከዚህ በኋላ ቀሪ ሕይወትህን ምን በመስራት ማሳለፍ ነው የምትፈልገው?" ብሎ ጠየቀኝ ይላሉ። በጣም የሚገርመው ነገር ምን እንደመለሱለት አይናገሩም። ግን አጠያየቁ ከዚህ በኋላ ሁሉንም ነገር ትተው እንዲያርፉ የመፈለግ የጓደኛዊ ስሜት እንዳለው ይናገራሉ። ቀጥሎ ደግሞ ለፕሬዝዳንትነት እንደሚወዳደሩ ካሳወቁ በኋላ chief የምርጫ ስትራቴጂስታቸው ሆኖ ያገለገላቸውን ኮያን ማይክን ይጠቅሱታል። እሱም 2 ዓመት ሙሉ ሲረዳኝ ቆይቶ ለምርጫው አንድ ቀን ሲቀር ትክ ብሎ ከተመለከተኝ በኋላ በጣም ባዘነ መንፈስ እንዲህ አለኝ ይላሉ። "ጆ፣ በግሌ በአሁኗ ሰዓት ላንተ የምመኘው ምን እንደሆነ ታውቃለህ? ብታርፍ፣ ቢበቃህ፣ እዚህ ሁሉ ነገር ውስጥ ባትገባና በሰላም ከቤተሰብህ ጋር ብትኖር ነበር የምመርጠው።" ጆ ባይደን ግን እነዚህን ሁሉ ነገሮች በጽናት እንዳልፍ የሚያደርገኝ አንድ ቃል በካንሰር ለሞተብኝ ለልጄ ቦ ባይደን የገባሁት ቃል ኪዳን ነው ይላሉ። ልጄ ሊሞት ሲል ክንዴን ይዞ ደጋግሞ ቃል አስገብቶኛል። በምንም ነገር ተስፋ ላልቆርጥ፣ በጥንካሬ ልቀጥል፣ እጄን ላልሰጥ፣ ላልሰበር፣ ላልረታ ለልጄ ቃል ኪዳን ገብቻለሁ በማለት ይናገራሉ። ጆ ባይደን በእጃቸው ላይ ሁሌ የሚያስሩት የጸሎት መቁጠሪያ አለ። ልጃቸው ባይደን የሰጣቸው ነው። ሁሌ እሱን ሳየው ለልጄ የገባሁለት ቃል ትዝ ይለኛል፣ በጥንካሬ ያቆመኛል ነው የሚሉት። ጆ ባይደን ከ53 ዓመታት በፊት ገና በ29 ዓመት ዕድሜያቸው በመኪና አደጋ ስላጧት የሶስት ልጆቻቸው እናት ስለ ኔላ ሃንተር ባይደንም የበዛ ሐዘናቸውን ይጽፋሉ በዚህ መጽሐፍ። ከሚስታቸው ጋር የ1 ዓመት ዕድሜ ያላትን ሴት ልጃቸውን ናኦሚን በአደጋው በሞት ተነጥቀዋል። ከዚያ ስብራትና ሐዘን አገግመው ነው ወደ ሴኔት የእንደራሴነት ስራቸው የገቡት። ጆ ባይደን በሕይወታቸው ብዙ መሰናክሎችን አልፈዋል። ለዚህ መጽሐፋቸውም ርዕስ ያደረጉት ቃል ግባልኝ አባቴ የሚለውን የሟቹን ልጃቸውን የመጨረሻ ቃል ነው። ያ በሞት ያጡት ሁለተኛ ልጃቸው ቦ ባይደን አቃቤ ሕግ ነበር። አሁን ምክትላቸው ካደረጓት ከካማላ ሃሪስ ጋርም አብረው ሰርተዋል። የሙያ አጋርና ወዳጅም ነበሩ። ያ የልጃቸው ጓደኛ የመሆኗ ታሪክ ለምክትልነት ለመታጨቷ ጥሩ ቅመም ሳይፈጥርላት አልቀረም። ግን በዚህ ሁሉ ውስጥ ተጉዘው አሁን ያሉበት የመጨረሻ የተፈጥሮ ደረጃ ላይ ደርሰዋል። የልጃቸው የማበረታቻ ቃል ኪዳን ብዙ መሰናክሎችን ተጋፍጠው ለፕሬዝዳንትነት እንዲበቁ አድርጓቸው ይሆናል። ግን የእግዜርን ውርጅና፣ እድሜ ያመጣባቸውን አይን አወጣ መጃጀት፣ መርሳት፣ መዘንጋት፣ መዘላበድና የመሳሰሉትን ተፈጥሮ ያመጣባቸውን መሰናክልስ በልጃቸው ቃል ብቻ ታጅበው ለማለፍ ይቻላቸው ይሆን? አይመስለኝም። "Nothing is so vicious like an advice" የሚል የታወቀ የአንድ እንግሊዛዊ ጸሐፊ የጆን ሚልተን ቃል አለ። አንዳንዴም የማበረታቻ ቃል ራሱ፣ በጎ ምክርም ራሱ በጣም ጎጂ ሆኖ የሚገኝበት ጊዜ አለ። ወድቀህ፣ ተሰባብረህ፣ ደክመህ ማረፍ በሚገባህ ሰዓት አይዞህ፣ ተነስ፣ አንድ ቡጢ ይቀርሃል፣ ታይሰንን አፍንጫውን በለው፣ backhand ተከርበት የሚል አይነት ምክር የቱንም ያህል በጎ ቃል ቢሆን መጨረሻው ግን ይታወቃል። እና ከአንዳንድ መካሪም ከአንዳንድ አጉልና ጀብደኛ የተስፋ ቃልም ሰውረኝ ማለትም ጥሩ ነው። አንዳንዴ በ7 ዓመትህ ደህና አርፈህ ከሰፈር ልጆች ጋር የሾላ ፍሬ እየለቀምክ በምትከካበት ዕድሜ ላይ ከመሬት ተነስታ ሰባተኛው ንጉሥ ትሆናለህ የሚል የማበረታቻ ቃል የነገረችህ እናትህ ጥሩ እንድታልም ረድታህ ይሆናል። ግን ሰባተኛው ንጉሥ ሆናለሁ ብለህ ስትጋጋጥና ስትጋደል ስትንዘባዘብ እንድትኖር መሆን አይገባውም። ጆ ባይደን ግን ሰማይ ዝቅ ምድር ከፍ ቢል በተነገራቸው የልጃቸው ቃል ላይ የሙጥኝ ማለትን የመረጡ ይመስላል። በሚገጥመኝ በምንም ፈተና ሸብረክ ላልል፣ በጽናት ልቀጥል፣ ወደፊት ልራመድ ቃል ገብቻለሁ። ልጄ ቃል ኪዳን አስገብቶኛል። ስለዚህ ብጃጅም እሱን ተቋቁሜ ሀገር እመላለሁ። ስልጣኔን አልለቅም። ከኔ በቀር ለመሪነት የሚወዳደር አይኖርም። እኔ ብቸኛው ለዚች ሀገር የምመጥናት መሪዋ ነኝ። እኔ ብቸኛው ዶናልድ ትራምፕን ማሸነፍ የምችል ሰው ነኝ ነው የሚሉት። ወንድሜ ያዕቆብ ትሰማኛለህ? በ1997 ላይ በሰሜን ሸዋ ደብረ ብርሃን የምርጫ ጣቢያ ወዳደሮቹ የብአዴን ካድሬዎች ለመመረጥ የሚያበቃ ያሉትን ብዙ የልማት ስራ ሰርተው ነበር። ህዝቡም በሬ እያረደ በፈረስ ወጥቶ እየሸለለ የወደፊቱ ዘመን ካለ እናንተ ብሩህ አይሆንም እያለ የልብ ልብ ሰጣቸው። በምርጫው ማግስት ውጤቱ ሲታይ ብአዴኖች በዜሮ ወጥተዋል። ማመን አልቻሉም። ህዝቡን አበል መድበው ከየገጠር ወረዳ ጭምር አምጥተው ሰበሰቡ። ጥፋታችንን ንገሩን፣ ምን አጥፍተን ነው? ካልነገራችሁን አንለያይም ብለው አለቀሱ የብአዴን ካድሬዎች። ህዝቡስ ቀኑን ሙሉ በዝምታ ተሸብቦ ዋለ። በመጨረሻ አንድ ሽማግሌ ተነሱና ተናገሩ። ልጆቼ፣ እናንተ ምንም አላስቀየማችሁንም፣ ምንም ጥፋት አላየንባችሁም፣ ብዙ አገልግላችሁናል። እንዳላችሁት ተማሪ ቤትም ሆስፒታልም መንገድም ሰርታችሁልናል። ያጎደላችሁብን ነገር የለም። እኛ ያልነው ብዙ ሰርታችኋል፣ ብዙ አገልግላችሁናል፣ ደክሟችኋልና ትንሽ እረፉ ነው። እስኪ እናንተ ደግሞ እርፍ በሉ እና ሌሎች ደግሞ ያገልግሉን ነው ያልናችሁ። ቅር አይበላችሁ፣ አትቀየሙን። ወንድሜ ያዕቆብ ትሰማኛለህ? ህዝቡ ያውቃል፣ ሰው ያውቃል። አፍ አውጥቶ ክላልኝ አቦ ወጊድ ከፊቴ ላይልህ ይችላል። ግን ሲነግርህ ይግባህ። በቃ ትንሽ አረፍ በል፣ ደክሞሃል። ጆ ባይደንንም ብዙዎች የሚሉት ይህንኑ ነው። ብዙ ሰርተሃል፣ ለፍተሃል፣ እናመሰግናለን፣ እናከብረሃለን። አሁን ግን ከእግዜሩ ጋር አንታገልም። ቀሪ ዘመንህን አረፍ ብለህ በጡረታ ከባለቤትህ ጅልና ከልጅ ልጆችህ ጋር ዘና እያልክ አሳልፍ፣ እርፍ በልልን፣ ደክሞሃል ነው ያልንህ እያሉት ይገኛሉ። ሳስበው ክብር የሚወድለት ሰው ይመስለኛል። በክብር ይሰናበታል። አለዚያ አሜሪካኖች ለማሰናበት ቀልድ አያውቁም። የዓለም አይኖች ሁሉ በጆ ባይደን ላይ ናቸው። ስለ ውብና አነጋጋሪ ጽሑፉ አሳፍን እያመሰገንኩ የምሰናበታችሁ ርዕዮት ዓለሙ ነኝ። ሰላም ሁኑ።